እሺ ውዶችዬ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችኋለን? እሺ ለየት ለየት ያለ ሰፈር ይዤላችሁ መጥቻለሁ። አሁን ደግሞ ያው ሁላችሁም የምታውቁት ሰፈር ብትገዙ ደስ ይለኛል ውዶቼ። እሺ ይሄ የምታዩ ቤት ካሬው 140 ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው። ቦታው ደግሞ ፊዶሮ ነው። ምርጥ ሰፈር ነው ፊዶሮ። እንደምታዩት ደስ ይላል። ተበላዩ ራሱ የሆነ ተራራማ ነገር አለ። ቆንጆ ቆንጆ ቤቶች የተሰሩለት ነው። ዋጋው ደግሞ 5,700,000 ብር ነው ማለት ነው። አብሽሩ፣ ሌላም ቀላል ቀላል ቤቶች ይዤ መጥቻለሁ። ተከታተሉ። የቻላችሁትን ትገዛላችሁ ማለት ነው። ካልመጠናችሁም ደግሞ ያልፋል። ኢንሻአላህ አንድ ቀን የልባችሁ ሊሆን ይችላል። እሺ ወደ ቀጣዩ ቤት
ወዶች፣ ያው ዛሬ ረከስ ረከስ ያለ ቤቱን አቅርቤ ያለው ግን ወላኪ ምን አለ ወሎ ላይ ቢሆን ደስ ይል ነበር። ወሎ ናቸው አብዛኞቹ customer ኦቼ፣ ግን ምን ታደርጉታላችሁ? ትንሽ ልጆች ናቸው በዚህ ያዛችሁኝ። ያው ግን ማክበር ስላለብኝ ነው ትእዛዛችሁን። እሺ ይችን ቤት ማብሪያትም ውሃም የላትም። እዛው ቤት ጎን ነው፣ እዛው አጠገብ ነው፣ እዛው ሰፈር ነው። ውሃ ማብሪያትም የለውም። ካርታና ፕላን አለው። 220 ካሬ ላይ ያረፈ ቆንጆ ሰርቪስ በጥሩ ሁኔታ የተሰራው እንደምታዩት አጭር ስር ነው። ዋጋው 1.8 ብቻ ነው ማለት ነው። ድርድር ምናምን የለውም። 220 ካሬ ውሃ ቆጣሪ ያልገባለት ማብራት ማለት ነው። ውሃ ማብራት አልገባለትም። በቃ ካርታና ፕላን አለው። 220 ካሬ ነው። ያው ይሄን ቤት የሚገዛ ሰው ቆጣሪ መጎተት አለበት። እሺ ውዶቼ በቀጣይ ላይ የምትገኘው ቤት ትመስላለች። ይቺ ቤት የሚገርመው ቆጣሪ አልገባለትም ማብራት ማለት ነው። ውሃም ቧንቧ አልገባለትም። ጠይብ እነዚህ የላትም። 140 ካሬ ላይ ያረፈ ቤት ቆንጆ የጭቃ ቤት ነች። ካርታና ፕላን አለው። ዋጋው 900 ሺህ ብር ነው። ዋጋው 900 ሺህ ብር ነው። ጊራራይ ነው። ጊራራይ እዛ ነው የሚገኘው ይሄ። ስለዚህ የምትፈልጉ ካላችሁ ከች በሉ። ለመዳም ቅመሞች ትመጥናለች። የምታውቁት ሰፈራችሁ የሆነ ማለት ነው። ይህን ይመስላል። 900 ሺህ ብር ብቻና ብቻ ማለት ነው። እና በጣም አሪፍ ነው፣ ግን ውሃ የለውም። ማብራት ማለት ማብራት አልገባለትም ቆጣሪ፣ ውሃም ቧንቧ የለውም ማለት ነው። ካርታና ፕላን አለው። ይህን የምትፈልጉ ካለሽ እህቴ ወይም ወንድሜ ማለት ነው ውዶችዬ። ወደ ቀጣይ።
እሺ ውዶቼ በቀጣይ ላይ የሚገኘው ቤት ደግሞ ይሄን ይመስላል። ባለፈው ቅርቤ ነበርና ፍራንኩን አልተናገርኩም እንጂ ይሄን ቤት ከአሁን በፊት አቅርቤው ነበርና ፍራንኩን ተናገር እንጂ ምናምን ብላችሁኛል። ያው ለመናገር ነው ይሄንን ቤት ማለት ነው። በጣም ትልቅ ቤት ነው ውዶቼ፣ 200 ካሬ ነው። ካርታና ፕላን፣ ውሃ፣ መብራት ሁሉ ነገር የገባለት ነው። ዋጋው ደግሞ 3,700,000 ብር ማለት ነው። ቡራዩ ስታዲየም አጠገብ ማለት ነው። ይህን ይመስላል። ስለዚህ ቤት እንግዲህ በጣም ትልቅ ቤት ነው። 200 ካሬ ነው። ዋጋውም ይህን ይመስላል። አንዳንድ ልጆች ደግሞ ቡራዩ እና ማነው ደግሞ ባለፈው ያቀረብኩት ሱሉልታ የሆነ የሆነ ነገር እያላችሁ ነው እናንተ ታውቃላችሁ። ደስ የማይላችሁ ሰፈር የማታውቁት ሰፈር አትግዙ። የሚፈልጉ የዚህ ሰፈር ልጆች የሆኑ ሰፈሩን የሚያውቁት ያዘዙኝ እነሱ ይገዛሉ ማለት ነው። ይሄን ይመስላል ውዶችዬ። ሁላችንም የምናውቅበት ሰፈር የምናውቅበት ሀገር ብንገዛ ደስ ይላል፣ አሪፍ ነው። ስለዛ ሰፈር ስለዛ ሀገር ጠንቅቀን ስለምናውቅ ማለት ነው።
እሺ ውዶቼ በቀጣይ ላይ የሚገኘው ቤት ደግሞ ይሄን ይመስላል። ባለፈው ቅርቤ ነበርና እሺ ውዶቼ ይሄን ይመስላል። የኛው ቤት ደግሞ አጭር L ነች እንደምታዩት በቤቶች መካከል ጥብቅ ያለች ነች። መሀል ላይ ካሬው 175 ካሬ ነች። ዋጋ 3,700,000 ብር። ካርታና ፕላን ማብራት ሁሉ ነገር የተሟላለት ነው። መንገድ ዳር ያለ ቤት ነው ማለት ነው በቡራዩ። እና አንዳንድ ሰዎች ለምን ቡራዩ ቡራዩ የሚያደርግና ምናምን እንትን የሚሉም አሉና ማወቅ ከፈለጋችሁ ለጠቅላላ እውቀት የትኛውን ቦታ ቤት ማወቁ ጥሩ ነው ውዶቼ። እና
የሚፈልጉ ስላሉ እነሱ ይገዛሉ፣ ችግር የለም። ሁላችሁም ብቻ እናንተ በምትፈልጉበት ሀገር አስቀምጡልኝ በ comment፣ ተራ በተራ ኢንሻአላህ በሁሉም ቦታ እንሰራለን። ይሄ ደግሞ ለእናንተ ብቻ ብለን ሳይሆን ለራሳችንም ስንል ስለሆነ ስራችን ስለሆነ አይዟችሁልኝ። ደሴ ምናምን ያው እንደምታውቁ ይህን ሰሞን ፈራ አድርገን ነው፣ አሁን እየተረጋጋ ስለሆነ ጠብቁ ኢንሻአላህ። ቀለል ቀለል ባሉ በጭቃ ቤቶች ምናምን ማለት ነው። እሺ ውዶች፣ ይሄ የምታዩ ቤት ደግሞ እንደምታዩት ነው። በቪዲዮ አቅርቤላችኋለሁ። ይሄ ደግሞ ሌላ ሰፈር ነው ማለት ነው። አናኒ ዲማ ላይ ነው የሚገኘው ይሄ ቦታ ማለት ነው። 200 ካሬ ነው። ውሃም የለው ማብራትም የለው። ካርታና ፕላን አለው። 1.3 ነው። እሺ ውዶችዬ ይህን ይመስላል። ይችን ቤት የምትገዙ ካላችሁ ከች በሉ ማለት ነው። ቤቷ ይችን ትመስላለች። ቤቷ በጣም ነው የምታስቀው። እንጃ ሰው ኖሮበት አያውቅም መሰለኝ። ሳየው በቃ በጣም ነው የተገረምኩት። ሳሩ ምኑ እንደዚህ እስከሚሆን ድረስ እና ይሄን ይመስላል ውዶቼ። ማብራት የሌለው ውሃ የሌለው ቤት አወል መራ ሳቀርብ ማለት ነው። እና እኔ ዲማ ላይ መግዛት የምትፈልጉ ካላችሁ ይችን ቤት ከች በሉ። እንግዲህ ይህን ሰፈሩን የምታውቁት ውደቱ እህት ወንድሞቼ ማለት ነው። ይህን ይመስላል። ወደ ቀጣይ ቤት እናምራ። ግርም ነው። እሺ ውድቶች አሁን ደግሞ ቆንጆ ቤት ይዤ መጥቻለሁ። ቆንጆ ነች ቤት። ስለዚህ ቤት አላብራራምና ላብራራላችሁ። 200 ካሬ ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው፣ ሁሉ ነገር የተሟላለት ቆንጆዬ ቤት ማለት ነው። ግቢዋ ራሷ አትክልት አላት። እንደምታየው ቤታችን ትመስላለች። ዙሪያው አጥሩም ግንብ ነው። እፏ ዝንጥ ያለች ቤት ነች፣ ተሸላኛለች። 3,700,000 ብር ናት ይቺ ቤት ማለት ነው። ይችን ቤት መግዛት የምትፈልግ ከች በሉ። ጎመን ሳይቀር ነው ብታዩ ግቢዋ ላይ እየተከሉባት ማለት ነው። በጎን በኩል ሰርቪስ አለች ውዶችዬ ማለት ነው። ሁለት class ሰርቪስ አለች። አንዷ kitchen አድርገዋታል፣ አንዳንድ ደግሞ አከራይተዋታል። የሆነች ከአጥሩ ጋር አድርገው በትንሿ ሰርቪስ ሰርተውላታል። ይህን ይመስላል ቡራዩ ላይ ማለት ነው። እሺ ውዶችዬ በቀጣይ ላይ የምትገኘው ቤት ይችን ትመስላለች። ጉርድ ሰርቪስ የሚባል አሰራር ነው። ስለዚህ ቤት ያለውን ነገር ሁሉንም ላብራራላችሁ። አብሸሩ የጭቃ ቤቶችንም አሳያችኋለሁ አሁኑ በዚህ ቪዲዮ ማለት ነው። እሺ ካርታና ፕላን አለው፣ ውሃ፣ ሁሉ ነገር የተሟላለት፣ አጥሩም እንደምታዩት ነው። አዲስ ሰፈር ነው። ቆንጆ ቤት ነው። ዋጋው 3,500,000 ብር ማለት ነው። ይህን መግዛት የምትፈልጉ እንግዲህ ከች በሉ። ሳሎን አለው፣ የመኝታ ቤት አለው፣ የእቃ ቤት አለው፣ kitchen አለው፣ የውጭ ሽንት ቤት እና የውስጥ ሽንት ቤት ከነሻወር ቤቱ አለው ማለት ነው። እኔ ሁሉ ነገር በቂ ነው ቤቱ። ያው ዋጋውን ከቻላችሁ ጉርድ ሰርቪስ የሚባሉት አይነት ቢሆንም ግን ብዙ በቂ ነው ብዬ አስባለሁ። እሺ ውዶቼ በቀጣይ ላይ የምትገኘው ቤት ይችን ትመስላለች። ውዶቼ በቀጣይ ላይ የምናገኘው ቤት ደግሞ ይሄ ቤት ነው። ይሄ ቤት በደንብ አድርገን ነው ፎቶ ያነሳንላችሁ፣ በደንብ ይታያል። በነገራችን ላይ እንደዚህ አይነት አሰራር ደስታ የለኝም ለኔ ማለት ነው። የአዳማ ቪላ ባለፈው ያቀረብኩላችሁ የነበረው ደብረ ብርሃን ላይ ምናምን ብዙ ቤቶች አቅርብ ያለው ቆንጆ ቆንጆ እነዛ ናቸው። የዛ አሰራር ነው የሚመቸኝ እንጂ የዛ አይነት አሰራር አይመቸኝም ማለት ነው። እሺ ስለዚህ ቤት ያለውን ነገር አብራራ። ካሬ 200 ካሬ ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው። ሁሉ ነገር የተሟላለት ነው። አዲስ ቤት አይደለም፣ የተኖረበት ነው። ሳሎን፣ የመኝታ class ሁለት አለው። ሁለት ሻወር ቤት፣ ሁለት ሽንት ቤት አለው። ይህን ይመስላል። ዋጋው 2,800,000 ብር ማለት ነው። 2,800,000 ብር ደህና ነው ዋጋው። ያን ያህል ውድ አይደለም። ቤቱ ስለማያምር ነው ልበል እና ይህን ይመስላል።
እሺ ውዶቼ በቀጣይ ላይ የሚገኘው ቤት ይህን ይመስላል። እውነቴን ነው የምላችሁ በጣም ትልቅ ቤት ነው። ከወዲህም ሌላ ሰርቪስ አለ፣ ከዚህም አለ፣ ከወዳም አለ። አንድ ግቢ ላይ ሶስት ቤት በሉት ባጭሩ።
በጣም ትልቅ ነው። ወደ 11 ሺህ ብር የተከራየ ቤት ነው ማለት ነው። ከመኖሪያ ሌላ ማለት ነው። እነሱ አንድ ሳሎንና አንድ መኝታ ቤት አንድ kitchen ብቻ ይዘው ከአንድ ሽንት ቤት ጋር ሌላውን አከራይቶታል። 11 ሺህ ብር ተከራይተዋል ማለት ነው። በጣም ትልቅ ቤት ነው፣ በጣም ማለት ነው። ግቢው ግን ሰራሚክ አይደለም ሊሾ ነው ውድዶቼ። 200 ካሬ ነው። ካርታና ፕላን አለው፣ ውሃ አለው፣ ሁሉ ነገር አለው። ዋጋ 4,200,000 ብር እዛው ቡራዩን። ይሄ የተወደደበት እንደነገርኳችሁ 11 ሺህ ብር ነው የተከራየውም። በጣም ትልቅ ነው። ይሄ ሁሉ ልብስ የተሰጣው ምንድን ነው? እስከ ልብሱ ነው እንደ የምንገዛው እንዳትሉኝ ማለት ነው። የሀገራችን ነገር ታውቃላችሁ፣ በዚህ መልኩ ነው የሚሰጣ። ለዛ ነው ሰምታችኋል። ከነ ልብሱ አይደለም ማለት ነው። እሺ ውዶቼ በቀጣይ ላይ የሚገኘው ቤት ይህን ይመስላል። እውነቴን ነው የምላችሁ።